يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، وصلوات الله البر الرحيم والملائكة المقربين على سيدنا وحبيبنا وعظيمنا محمد طه الأمين وإمام المرسلين، وعلى ذريته وأهل بيته الميامين، وعلى زوجاته أمهات المؤمنين وصحابته الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تبارك وتعالى في كتابه العزيز: الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ባለፈው ደርሳችን አላሁ ተባረከ ወተዓላ ጌታችን ከአካል የተጠራራ እንደሆን ገልጸናል። አላሁ ተዓላ በአካል እንደማይገለጽ፣ አካል እንዳልሆነና በአካል ባህሪዎችም እንደማይገለጽ ገልጸናል። ኢንሻአላህ ዛሬም ያነውን ደርሳችንን እንቀጥላለን ማለት ነው። አላሁ ተባረከ ወተዓላ አካል አይደለም፣ በአካል ባህሪዎችም አይገለጽም ብለናል። አልኢማም አቡ ሐኒፋ ረዲየላሁ አንሁ የተባሉት ታላቅ ዓሊም፣ አቡ ሐኒፋ የተባሉት ረዲየላሁ አንሁ ታላቅ ዓሊም ምን አሉ? አና ዩሽቢሁ ልኻሊቁ መኽሉቀሁ፣ እንዴት ነው ፈጣሪ ፍጡሩን የሚመስለው አሉ። ማለትም በዓቅልም ሆነ በአእምሮም ሆነ በሸሪዓ በቁርአንና በሐዲስ አላሁ ተዓላ ፈጣሪ ፍጡሩን መምሰሉ ተቀባይነት የለውም፣ ትክክል አይደለም። ማለትም አእምሯችን አላሁ ተዓላ ፈጣሪ ፍጡሩን እንደማይመስል ይነግረናል፣ ይፈርዳል። እንደዛውም ቁርአንና ሐዲስንም ካየና አላሁ ተዓላ ፍጡሮችን እንደማይመስሉ፣ አላሁ ተዓላ ፍጡሮችን እንደማይመስል እንረዳለን ማለት ነው። አልኢማም አሻፊዒ ረዲየላሁ አንሁም አላሁ ተዓላ በአካል እንደማይገለጽና አላሁ ተባረከ ወተዓላን በአካል የገለጸ እምነቱ ትክክል እንዳልሆነ ሲገልጹ አስዩጢ በዘገቡት ምን አሉ? አልሙጀሲሙ ካፊር አሉ። አላሁ ተዓላን በአካል የገለጸ፣ አላሁ ተባረከ ወተዓላን አካል ነው ያለ ይህ ሰው ሙስሊም ሊባል አይችልም። ምክንያቱም አላሁ ተዓላን አንድ ሰው አካል ነው ብሎ የሚያምን ከሆነ ከፍጡር ጋር ያመሳሰለው ነው። ጌታችን አላሁ ተባረከ ወተዓላ ደግሞ ፍጡሩን በፍጹም ሊመስል አይችልም ማለት ነው። እንደዛውም ይህ እምነት አላሁ ተዓላን ከአካል ማጥራራት፣ አላሁ ተዓላ በአካል አይገለጽም ማለታችን፣ አካል እንደገለጸው በሁለት ይከፈላል። በእጃችን ልንዳስሰው ልንጨብጠው የምንችልና በእጃችን ልንዳስሰው ልንጨብጠው የማንችለው፣ ለምሳሌ እንደ ብርሃን፣ ጨለማ። አላሁ ተዓላ ሁለቱንም አይመስልም ብለናል። አላሁ ተባረከ ወተዓላ ከአካል የተጠራራ እንደሆነና አካልን እንደማይመስል ሙስሊሞች ተስማምተዋል። የአራቱ መዛሂብ ዑለማዎችም ይህን ነገር ገልጸዋል። ኢብኑ ሐጀር አልሀይተሚ የተባሉ ምን አሉ? ወዕለም አሉ፣ እወቅ፣ አነ አልቀራፊየ ወገይረሁ ሐከው ዐን ሻፊዕይ ወማሊክ ወአቢ ሐኒፈተ ወአሕመድ القول بكفر القائلين بالجهة والتجسيم وهم حقيقون بذلك። ምን አሉ? እወቅ፣ ቀራፊይና ሌሎችም ዑለማዎች ከሻፍዒ፣ ከማሊክ፣ ከአቡ ሐኒፋና ከአሕመድ አስተላልፈዋል። እነዚህ አራቱ የአራቱ መዛሂብ መሪዎች ናቸው። አሻፍዒ ያልናቸው የመዝሀቡ ሻፍዒ መሪ ናቸው። እንደዛው ማሊክ ያልናቸው የማሊክያ መዝሀብ መሪ ናቸው። አቡ ሐኒፋ ያልናቸው የሐነፊ መዝሀብ መሪ ናቸው። አሕመድ ያልናቸው ደግሞ የሐንበሊ መዝሀብ መሪ ናቸው። እነዚህ አራቱም ያኒ ቀራፊና ሌሎችም ከነዚህ ከአራቱ ዘግበዋል። ምንድነው የዘገቡት? አላሁ ተባረከ ወተዓላን በአቅጣጫ የሚገልጽንና አላሁ ተባረከ ወተዓላን በአካል የሚገልጽ፣ አላህን አካል ነው ብሎ የሚያምን ወይም አላህን አካል ነው ብሎ የሚናገር ሰው ሙስሊም እንዳልሆነ፣ እምነቱ ትክክል እንዳልሆነ ገልጸዋል፣ አስተላልፈዋል አሉ። ከዛም ምን አሉ? ወሁም ሐቂቁነ ቢዛሊክ፣ እነሱም ይህም በማለታቸው ትክክል ናቸው፣ ሐቅ ነው ያሉት ነገር። ሱብሓነላህ፣ ይህ ያሉት ነገር የተናገሩት ነገር ሐቅ ነው። ምክንያቱም አላሁ ተዓላን በአቅጣጫ የሚገልጽ፣ አላሁ ተዓላን በአካል የሚገልጽ፣ አላህን አካል ነው ብሎ የሚያምን ሰው ይህ ሰው እምነቱ ትክክል አይደለም፣ ትክክለኛውን እምነት አላመነም። ነቢያችን ሰለላሁ ዐለይሂ ወሰለም ለሰሓቦች ያስተማሩትን እምነት አላመነም። የቁርአንን እምነት በቁርአን የመጣውን እምነት አላመነምና ማለት ነው። ነጅሙል ሙህተዲ በተባለ ኪታብ ኢብኑል ሙዓሊም አልቁረሺ ይባላሉ የዚህ ኪታብ ባለቤት። ከሰይዱና ዓሊ የዘገቡት ነገር አለ። ምን አሉ ሰይዱና ዓሊ ረዲየላሁ ዐንሁ? ሰየርጅዑ ቀውሙን ሚን ሃዚሂ ልኡማ ዐንደ እቅትራብ ሰዓቲ ኩፋራ። ከዚህ ኡማ ቅያማ ሲቃረብ ሰዎች ይመለሳሉ። ምን ሁነው? ኩፋር ሁነው ይመለሳሉ። ማለትም እምነታቸው ትክክል ያልሆኑ ሰዎች ሁነው፣ እምነታቸው የተበላሹ ሰዎች ሁነው፣ ሙስሊሞች ያልሆኑ ሰዎች ይመለሳሉ አሉ። ቃለ ረጁሉን፣ ይህን ሲሉ የሰማቸው አንድ ሰው ምን አላቸው? ያ አሚር አልሙእሚኒን፣ አንቱ የሙእሚኖች መሪ ሆይ፣ ኩፍሩሁም ቢማዛ አቢልኢሕዳስ አም ቢልኢንካር፣ እነዚህ ሰዎች ከእስልምና የወጡበት እምነታቸው የተበላሸበት ምክንያት ምንድን ነው? አዲስ ያልነበረን ነገር በማስገኘት ነው ወይስ ያለውን ነገር በመካድ ነው? ያለውን ነገር ክደው ነው እምነታቸው የተበላሸባቸው ወይስ አዲስን ነገር በማምጣት ነው? ያልነበረን በሸሪዓችን የሌለን ነገር በማምጣት ነው ብሎ ጠየቃቸው። ፈቃለ እሳቸው ምን አሉ? በል ቢልኢንካር ዩንኪሩነ ኻሊቀሁም ፈየሲፉነሁ ቢልጅስሚ ወልአዕዳእ። እነዚህ ሰዎች እምነታቸው የተበላሸበት ምክንያት በኢንካር ነው አሉት። ያለን ነገር በመቃወም ነው። መቃወማቸውስ ምንድን ነው አሉት? አላሁ ተዓላን ጌታቸውን በአካልና እንደዛውም በክፍለ አካሎች ይገልጹታል አሉ። አላሁ ተባረከ ወተዓላን በአካል ይገልጹታል። አላሁ ተዓላ አካል ነው ብለው ያምናሉ። እንደዛውም ለአላሁ ተዓላ ክፍለ አካሎች አሉት ብለው ያምናሉ። እንደ እጅ፣ እግር፣ ራስ፣ ዓይን፣ ምላስ፣ አፍንጫ፣ ጀሮ እንደነዚህ አይነት ክፍለ አካሎችን አላሁ ተባረከ ወተዓላ ቢዛዕሚሂም አለው ብለው ያምናሉ። በዚህ ምክንያት ነው እምነታቸው የተበላሸበት ብለው ሰይዱና ዓሊ ረዲየላሁ አንሁ ገለጹለት ማለት ነው። ሌላም አቡ ጃዕፈር አጣሐዊ የተባሉት ታላቁ ሰለፍ በዓቂዳቸው አልዓቂደቱ ጣሐዊያ የተባለ ኪታብ አላቸው፣ መጽሐፍ አላቸው። በዚህ መጽሐፋቸው የጠቀሱት ነገር አለ። ይህ መጽሐፋቸው ውስጥ የተጠቀሱ ነገሮች በአጠቃላይ የሙስሊሞች እምነት ነው። መጽሐፍ ውስጥ ያስቀመጡት ያካተቱት ነገር በአጠቃላይ የሙስሊሞች እምነት ነው። ሙስሊሞች የተስማሙበት ነገር ነው። ለምን? እሳቸው መጀመሪያ ኪታባቸውን ሲጀምሩ ምን አሉ? ሃዛ ዚክሩ በያኒ ዓቂደቲ አህሊ ሱነቲ ወልጀማዓ አሉ። እዚህ ኪታብ ውስጥ እዚህ መጽሐፍ ውስጥ የምጠቅሰው ነገር በአጠቃላይ የአህሉ ሱና ወልጀማዓዎችን እምነት የሚያብራራ ነው። የአህሉ ሱና ወልጀማዓዎችን እምነት የምጠቅስበት የሆነ ኪታብ ነው አሉ። ከዛ በኋላ እሳቸው ይህን መጽሐፍ ካዘጋጁ በኋላ አንድም ዓሊም መጥቶ እሳቸው የጠቀሱትን ነገር አንድም ነገር የተቃወመ የለም። እስካሁን እስካለንበት ጊዜ ሙስሊሞች ይህን ኪታብ ይማሩታል፣ ያስተምሩታል፣ ዑለማዎች ይማሩታል፣ ለተማሪዎቻቸውም ያብራሩታል፣ ያስተምሩታል። ግን የተቃወሙበት ነገር የለም። ማለትም ኪታቡ ውስጥ ያለው ነገር በአጠቃላይ የሙስሊሞች እምነት ነው ማለት ነው። በዚህ ኪታባቸው ምን አሉ? ይህ ታላቅ ዓሊም ተዓላ አሉ፣ አላሁ ተዓላ የተጥራራ የሆነ ጌታ ነው። አኒል ሑዱድ፣ ከሑዱድ ከመጠኖች የተጣራ የሆነ ጌታ ነው። አላሁ ተዓላ መጠን የለውም፣ በመጠን አይገለጽም። አላሁ ተዓላ መጠን የለውም ሲባል የሚፈለግበት አላህ በመጠን አይገለጽም ማለት ነው እንጂ ማለት አይደለም። አላሁ ተዓላ ትልቅ የሆነ አካል ሆኖ መጠን የለውም፣ በጣም ትልቅ የሆነ አካል ነው፣ መጠኑ አይታወቅም ማለት አይደለም። ይልቁንስ አላሁ ተዓላ በመጠን አይገለጽም። መጠን የሚባለው ነገር ለአላሁ ተዓላ ተገቢ አይደለም ማለት ነው። ስለዚህ አላሁ ተዓላ ከመጠን የተጣራ ነው አሉ። ወልጋያት ከመጨረሻዎችም አላሁ ተዓላ የተጣራ ነው። አካል የሆነ ነገር መጨረሻ አለው። በቁመቱም ሆነ በወርዱ በስፋቱ መጨረሻ አለው። አላሁ ተዓላ ግን አካል ስላልሆነ ከመጨረሻዎች የተጣራ የሆነ ጌታ ነው። አሁንም ከመጨረሻዎች የተጣራ ነው ሲባል ማለት አይደለም አላህ ትልቅ የሆነ አካል ሆኖ መጨረሻ የለውም ማለት አይደለም። ይልቁንስ አላሁ ተዓላ በአካል ስለማይገለጽ መጨረሻ አለው በመባል የሚገለጽ የሆነ ጌታ አይደለም። ወልአርካን በማዕዘናቶችም ከማዕዘናቶችም አላሁ ተዓላ የተጠራራ የሆነ ጌታ ነው። ወልአዕዳእ እንደዛውም የሰውነት ትላልቅ ክፍለ አካሎች ከሚባሉት የተጣራ የሆነ ጌታ ነው። ለምሳሌ እጅ፣ እግር፣ ሆድ እነዚህ የሰውነት ትላልቅ ክፍለ አካሎች ይባላሉ። አላሁ ተዓላ ከነዚህ የተጣራ የሆነ ጌታ ነው። በእነዚህ የሚገለጽ የሆነ ጌታ አይደለም። ወልአደዋት እንደዛውም አላሁ ተዓላ የሰውነት ትናንሽ ክፍለ አካሎች ከሚባሉትም የተጣራ የሆነ ጌታ ነው። እንደ ዓይን፣ ምላስ፣ አፍንጫ፣ ጆሮ እነዚህ የሰውነት ትናንሽ ክፍለ አካሎች ይባላሉ። ከነዚህም የተጣራ የሆነ ጌታ ነው። አላሁ ተዓላ በእነዚህ የሚገለጽ የሆነ ጌታ አይደለም ብለው አቡ ጃዕፈር አጣሐዊ የሙስሊሞችን እምነት አሁን በጠቀስነው ኪታባቸው ገልጸዋል ማለት ነው። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ባረከላሁ ቢኩም።
ያጣፍጣል ዓይሽ ያውዛል ልቦና ይፈልቃል ከስሩ ሚዛናዊ ቃና መድሕ ለህይወት ተውሒድ አስኮምኳሚ በፍኖተ ሱና ማዕሉለን አካሚ አሱና ቲቪ አሱና ቲቪ ሚዛናዊ መርህ።
يا الله يا الله يا الله يا الله.
بسم الله والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه። ካፍታ ቆይታ በኋላ ተመልሰናል። ያው እንደገለጽነው አላሁ ተባረከ ወተዓላ በአካልም ሆነ በአካል ባህሪዎች የሚገለጽ የሆነ ጌታ አይደለም። አካልም በሁለት ይከፈላል፣ በእጃችን የሚጨበጥ እና በእጃችን የማይጨበጥ ብለን ገልጸናል። አላሁ ተዓላ በቁርአን አላሁ ኑሩ ሰማዋቲ ወልአርድ ብሏል። እንደገለጽነው አላሁ ተዓላ በብርሃን የሚገለጽ የሆነ ጌታ አይደለም። እንደዛውም በጨለማም የሚገለጽ የሆነ ጌታ አይደለም። ብርሃንም ሆነ ጨለማ አይደለም። አላሁ ተዓላ ብርሃን አይደለም ብለናል። ነገር ግን አላሁ ኑሩ ሰማዋቲ ወልአርድ ያለው አንቀጽ ምንድን ነው ትርጉሙ ከተባልን አላሁ ኑሩ ሰማዋቲ ወልአርድ ማለት አይ አላሁ ሃዲ አህለ ሰማዋቲ ወአህሊ አላሁ ሃዲ አህለ ሰማዋቲ معناه أن الله هادي أهل السماوات وأهل الأرض المؤمنين لنور الإيمان። ይህ አንቀጽ ትርጉሙ አላሁ ተባረከ ወተዓላ በሰማይ የሚገኙ መላኢካዎችንና ምድር ላይ ያሉ ሙእሚን የሆኑ ጅኖችንና ሰዎችን ቀጥተኛ መንገድ ሂዳያ እና ቀጥተኛ መንገድ የሰጣቸው ቀጥተኛውን መንገድ የመራቸው ማለት ነው የሚፈለግበት። ኑር ሲባል እዚህ ቦታ ላይ ማለት አይደለም አላሁ ተባረከ ወተዓላ ብርሃን የሆነ ጌታ ነው ማለት አይደለም። አላሁ ተባረከ ወተዓላ በብርሃን የሚገለጽ የሆነ ጌታ አይደለም። ይህንም ትርጉም ማለትም ይህ አንቀጽ አላሁ ኑሩ ሰማዋቲ ወልአርድ ያልነው አላሁ ተዓላ መላኢካዎችንና ምድር ላይ የሚገኙ ሙእሚን ጂኖችንና ሰዎችን ቀጥተኛ መንገድ የመራ ነው ማለት ነው ብለው የተረጎሙት ማን ናቸው? ዓብዱላህ ኢብኑ ዓባስ ተርጁማኑል ቁርአን እሳቸው ናቸው። አሁን በጠቀስነው መልኩ የተረጎሙት ማለት ነው። ምክንያቱም አላሁ ተባረከ ወተዓላ ኑር አይደለም፣ ብርሃን አይደለም። አላሁ ተባረከ ወተዓላ ብርሃን አይደለም። ብርሃንን የፈጠረ የሆነ ጌታ ነው እንጂ ብርሃን የሚመስል የሆነ ጌታ አይደለም። በብርሃንም የሚገለጽ የሆነ ጌታ አይደለም። ለዛ ነው ይህን አንቀጽ አላሁ ተባረከ ወተዓላ አላሁ ተባረከ ወተዓላ ብርሃን ነው ብለን ያልተረጎምነው ማለት ነው። ምክንያቱም አላሁ ተዓላ ብርሃን የፈጠረ ጌታ እንደሆነ ነግሮናል። ምን አለ? ወጀዐለ ዙሉማቲ ወኑር፣ አላህ ጨለማና ብርሃን የፈጠረ የሆነ ጌታ ነው። የፈጠረን ነገር አላሁ ተዓላ ደግሞ የፈጠረውን ነገር ሊመስል አይችልም በፍጹም። ብርሃንን ፈጥሯል፣ ብርሃንን ሊመስል አይችልም። ጨለማንን ፈጥሯል፣ ጨለማን ሊመስል አይችልም ማለት ነው። አላሁ ተባረከ ወተዓላ ብርሃንም ሆነ ጨለማ አይደለም። ስለዚህ አላሁ ኑሩ ሰማዋት ወልአርድ ያልነው አንቀጽ ትርጉሙ አሁን እንደጠቀስነው ነው። ከአላህ ስሞች መካከልም አኑር ይገኝበታል። አኑር ማለት ሃዲ ማለት ነው፣ ቀጥተኛውን መንገድ የሚመራ ማለት ነው እንጂ አኑር ማለት አይደለም፣ ብርሃን ማለት አይደለም። የአላሁ ተባረከ ወተዓላ ስሞች መካከል አንዱ አኑር ነው። ነዓም። ነገር ግን አኑር ማለት አላህ ቀጥተኛውን መንገድ መሪ ነው ማለት ነው እንጂ አኑር ማለት ብርሃን ነው ማለት አይደለም። ምክንያቱም አላሁ ተባረከ ወተዓላ ብርሃን የፈጠረ የሆነ ጌታ ስለሆነ ብርሃንን አይመስልም ማለት ነው። ኢኽወተል ኢማን፣ ማስጠነቅቃችሁ ነገር ቢኖር አንዳንድ የአላሁ ተባረከ ወተዓላ 99 ስሞችን በሚተረጉሙበት ጊዜ አኑር የሚለው ላይ ብርሃን ብለው ይጽፋሉ። እንደገለጽነው አኑር ማለት ቀጥተኛ መንገድን መሪ ማለት ነው እንጂ ማለት አይደለም። አላሁ ተባረከ ወተዓላ ብርሃን ነው ማለት አይደለም። ምክንያቱም ብርሃን የፈጠረ ጌታ እንዴት ነው ብርሃን የሚመስለው? አላሁ ተዓላ ብርሃንን ፈጥሯል፣ ነገር ግን ብርሃንን አይመስልም ማለት ነው። አላህ በቁርአን ምን ብሏል? ወሊላሂ ልመሰሉ ልአዕላ። ትርጉሙም አይ ሊላሂ ልወስፉ አለዚ ላ ዩሽቢሁ ወስፈ ገይሪህ። አላሁ ተዓላ የሚገለጽባቸው ባህሪዎች አሉት ሙሉ የሆኑ ለሱ ተገቢ የሆኑ፣ እነዛ ባህሪዎችም የሌላውን ባህሪ አይመስሉም። የአላሁ ተባረከ ወተዓላ ባህሪዎች የሌላውን ባህሪ አይመስሉም ማለት ነው። አላሁ ተባረከ ወተዓላ በአካል እንደማይገለጸው ሁሉ በአካል ባህሪዎችም አይገለጽም። ለምሳሌ ከአካል ባህሪዎች ምስል፣ ቅርጽ፣ እንደዛውም color፣ እንቅስቃሴ፣ እርጋታ፣ መቀያየር፣ መቀመጥ፣ ሌሎችም የአካል ባህሪዎች አሉ። አላሁ ተባረከ ወተዓላ በእነዚህ በአካል ባህሪዎች አይገለጽም ማለት ነው። አላሁ ተባረከ ወተዓላ ሁሌም የሚንቀሳቀስ የሆነ አካል አይደለም። እንደ ከዋክብቶች፣ ከዋክብቶች አካሎች ናቸው። ሁሌም ይንቀሳቀሳሉ። ከዋክብቶች ሁሌም እንቅስቃሴ ላይ ነው የሚሆኑት። በአንድ ቦታ ላይ ያለመንቀሳቀስ አይረጋጉም። ሁሌም ይንቀሳቀሳሉ ማለት ነው። ስለዚህ አላሁ ተዓላ ሁሌም እንደሚንቀሳቀሱ አካሎች አይደለም፣ እንደ ከዋክብቶች። ወለይሰ ጅስመን ሳኪነን ዐለ ደዋም ከሰማዋት። እንደዛውም አላሁ ተዓላ ሁሌም የተረጋጋ የሆነ አካል አይደለም፣ እንደ ሰማይ። ለምሳሌ ሰማይ አይንቀሳቀስም፣ ሁሌም ሳቢት ነው፣ የተረጋጋ የሆነ ነው። አላሁ ተዓላ እንደ ሰማይ ሁሌም የማይንቀሳቀስ የተረጋጋ የሆነ አካል አይደለም። ወለይሰ ጅስመን ሙተሐሪከን ፊ ወቅትን ወሳኪነን ፊ ወቅትን አኸር ከልኢንሳን። እንደዛም አላሁ ተባረከ ወተዓላ አንዳንድ የሚንቀሳቀስና አንዳንዴ ደግሞ የማይንቀሳቀስ የሆነ አካልም አይደለም። ለምሳሌ የሰው ልጅ አንዳንዴ ይንቀሳቀሳል፣ አንዳንዴ ደግሞ አይንቀሳቀስም። ስለዚህ አላሁ ተዓላ እነዚህ ሶስቱን አይነቶች ሶስቱን አካሎች አይመስልም። ሁሌም የሚንቀሳቀስ አይደለም እንደ ከዋክብት፣ ሁሌም የተረጋጋ የማይንቀሳቀስ አይደለም እንደ ሰማያት። እንደዛውም አንዳንዴ የሚንቀሳቀስ አንዳንዴ ደግሞ የሚረጋጋ የሆነ አካል አይደለም እንደ ሰው ልጅ። አላሁ ተባረከ ወተዓላ በፍጹም አካል የሆነ ጌታ አይደለም ማለት ነው። አላሁ ተባረከ ወተዓላ ያኒ ከአካል ባህሪ የተጥራራ የሆነ ጌታ ነው። አልኢማም አቡ ጃዕፈር አጣሐዊ የተባሉት አሁንም በዓቂዳቸው ቅድም በጠቀስነው ዓቂዳቸው ምን ይላሉ? ወመን ወሰፈ አላህ ቢማዕና ሚን መዓኒ ልበሸር ፈቀድ ከፈር ይላሉ። አላሁ ተባረከ ወተዓላን ከፍጡር ባህሪዎች መካከል በአንድ ባህሪ የገለጸ ሰው ሙስሊም ሊባል አይችልም ይላሉ። አላህን በአንዲት ባህሪ የገለጸ ሰው ሙስሊም ሊባል አይችልም። ከፍጡር ባህሪዎች መካከል በአንድ ባህሪ ለምሳሌ አንድ ሰው አላህን በመቀመጥ ከገለጸ ወይም በመረጋጋት ከገለጸ ወይም በአካል ከገለጸው ወይም በብርሃን ከገለጸው በጨለማ ከገለጸው ከፍጡር ባህሪዎች መካከል በአንድ ባህሪ ከገለጸ አላሁ ተዓላን ይህ ሰው ሙስሊም ሊባል አይችልም። ምክንያቱም አላሁ ተዓላን ከፍጡር ጋር ያመሳሰለ ስለሆነ ከቁርአን ጋር የተጋጨ እምነትን ስላመነ ቁርአን አላሁ ተዓላን ከፍጡር ያጥራራል። ቁርአን አላሁ ተዓላ ፍጡሮችን እንደማይመስል ይገልጽልናል። ስለዚህ አላሁ ተዓላን በአንዲት የፍጡር ባህሪ ቢሆንም መግለጽ አይቻልም ማለት ነው። አቡ ሱለይማን አልኸጣቢ የተባሉት ዓሊም ምን አሉ? إن الذي يجب علينا وعلى كل مسلم أن يعلمه፣ በእኛም ላይ አሉ በሌሎች ሙስሊሞች ላይ ግዴታ የሚሆነው ማወቁ ግዴታ የሚሆነው أن ربنا ليس بذي صورة ولا هيئة፣ ጌታችን አላሁ ተባረከ ወተዓላ ሱራ ያለው አይደለም፣ ምስል ያለው ወይም ደግሞ ቅርጽ ያለው አይደለም። አካል ስላልሆነ በምስልም ሆነ በቅርጽ የሚገለጽ የሆነ ጌታ አይደለም። ፈኢነ ሱረተ ተቅተዲ ልከይፍያ፣ ምክንያቱም ሱራ ምስል ምንን ያመጣል? ከይፍያህን ያመጣል። እንዴት የሚለውን ነገር ያመጣል። እንዴት ማለት እንደገለጽ ነው ከዚህ በፊት ባለፈው ደርሳችን ከይፍ ብሎ ማለት እንዴት ብሎ ማለት ማንኛውም የፍጡር ባህሪ ነው። መቀመጥ፣ መቆም፣ መሰብሰብ፣ መለያየት፣ በቦታ መሆን፣ በአቅጣጫ መሆን፣ በከለር መገለጽ፣ በአጠቃላይ የፍጡር ባህሪዎች ከይፍ ይባላሉ። አላሁ ተባረከ ወተዓላ በምስልም ሆነ በቅርጽ የሚገለጽ የሆነ ጌታ አይደለም ካሉ በኋላ ምን አሉ? ሱራ ምስል ምንን ያመጣል? እንዴት የሚለውን ነገር ያመጣል። አንድ ሰው አንድ ነገር ምስል ካለው ምን ይባላል? ምስሉ እንዴት ነው ተብሎ ይጠየቃል። ሶስት ማዕዘን ሊሆን ይችላል፣ አራት ማዕዘን ሊሆን ይችላል። ወሂየ ዐን ላሂ ወዐን ሲፋቲሂ መንፊያ። ከይፍ የሚለው ደግሞ እንዴት የሚለው ጥያቄ ለአላሁ ተባረከ ወተዓላም ሆነ ለባህሪዎቹ ተገቢ የሆነ ባህሪ አይደለም። አላሁ ተባረከ ወተዓላ ዛቱና ሲፋዎቹ ከከይፍ የተጠራሩ የሆኑ ናቸው። ለሲፋዎቹ ከይፍ አይባልም፣ እንዴት አይባልም። ለአላሁ ተባረከ ወተዓላ ለዛቱም እንዴት አይባልም፣ ከይፍ አይባልም። ለምን? ከይፍ ያልነው ማንኛውም የፍጡር ባህሪ ስለሆነ አላሁ ተዓላ ደግሞ በፍጡር ባህሪዎች የሚገለጽ የሆነ ጌታ ስላልሆነ በአንዲት የፍጡር ባህሪ ቢሆንም የሚገለጽ የሆነ ጌታ ስላልሆነ ማለት ነው። አቡ መንሱር አልበግዳዲ የተባሉት ምን አሉ? ወአጅመዑ ዐላ ነፊ ልሐረከቲ ወስኩኒ ዐኒላህ። አላሁ ተዓላ ከፍጡር ባህሪዎች የተጠራራ መሆኑን ሲገልጹ አጅመዑ አሉ፣ ሙስሊሞች የጋራ ስምምነት አድርገዋል። ምንድነው ስምምነታቸው? ዐላ ነፊ ልሐረከቲ ወስኩኒ ዐኒላህ፣ እንቅስቃሴና መረጋጋት ለአላሁ ተዓላ ተገቢ የሆነ ባህሪ እንዳልሆነ ሙስሊሞች ሁሉም ሙስሊሞች የጋራ ስምምነትን አድርገዋል። አላሁ ተዓላ በመንቀሳቀስም ሆነ በመረጋጋት ወይም ደግሞ አንዴ በመረጋጋት አንዴ በመንቀሳቀስ የሚገለጽ የሆነ ጌታ አይደለም። እነዚህ ሁሉ የፍጡር ባህሪዎች ስለሆኑ ጌታችን አላሁ ተዓላ ደግሞ ፍጡሮችን አይመስልም፣ በፍጡሮች ባህሪም አይገለጽም። አካል አይደለም፣ በአካል ባህሪዎችም አይገለጽም። እነዚህ የጠቀስናቸው መንቀሳቀስ፣ መረጋጋት፣ ሌሎችም ባህሪዎች የአካል ባህሪዎች ናቸው። አላሁ ተዓላ ደግሞ አካል አይደለም፣ በአካል ባህሪዎችም የሚገለጽ የሆነ ጌታ አይደለም። አላህን በአካል የሚገልጽ ሰው አላህን አላወቀም። አላህን አላወቀም ማለት የሚያደርገው ዒባዳ ተቀባይነት የለውም። ላ ተስሑ ልዒባደቱ ኢላ ባዕደ ማዕሪፈት ልማዕቡድ። ዒባዳ ትክክል የሚሆነው አላህን መገዛት አላህን ማምለክ ትክክል የሚሆነው የሚገዙትን ጌታ ካወቁ በኋላ ነው። ያኒ የሚገዛውን ጌታ ከማወቁ በፊት አንድ ሰው ባልሆነ ባህሪ እየገለጸ አላህን ተገዝቻለሁ ቢል ይህ ሰው ዒባዳው አምልኮቱ ትክክል አይደለም፣ ተቀባይነት የለውም። አላሁ ተዓላን በአካል የሚገልጽም አላሁ ተዓላን በተገቢ መልኩ አላወቀም። አላሁ ተዓላን ባልሆነ ባህሪ ተገቢ ባልሆነ ባህሪ እየገለጸ ነው ማለት ነው። አላህ በሰማነው ተጠቃሚዎች አድርገን። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يا الله.